እሷን በማፍቀር አበደ ብላችሁ ምታወሩ ሁሉ።
Can we just talk, talk about where we're going?
ሰላም ውድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው ወደ ቻናሌ ብቅ ብያለሁኝ ባጭርና ቀንጨብ ባለች ማለት አጠር መጠን ባለች ቪዲዮ ከች ብያለሁኝ። አብራችሁኝ በመሆን እስከ መጨረሻው ትከታተሉኛላችሁ ብዬ ተስፋ አደርጋለሁኝ። እንዲሁም ወደ ቤቴ ጎራ ያላችሁ ሰዎች ስለ ቻናሌ ቪዲዮ እንዲደርሳችሁ ከፈለጋችሁ የደውል ምልክቷን ጢው በማድረግ notification ምልክቷን ማብራት ትችላላችሁ ማለት ነው። አብራችሁ የምቆየው እንደተለመደው እኔ ማርቲ ኢትዮጵያ ነኝ። አብራችሁን ቆዩ።
Can we just talk, talk about where we're going?
Okay፣ እንግዲህ ሰሞኑን እየሰራንበት ያለው የቪዲዮ ይዘት በነቸሩ በነ የተንቢ እንዲሁም ደግሞ ሶስተኛ ሰው ሆነው ሁለቱን ግራ ያጋባው የሆኑት ሁለቱ ዩቲዩበሮች ናሂና ቡዚ፣ እነዚህ ሶስቱ ዩቲዩበሮች አሉና በእነዚህ መሀል ያለውን ነገር እንግዲህ አፍ አውጥቶ ያልተናገረውን የቸሩን እብደት የዳሰሰ ፕሮግራም አለኝ ማለት ነው። አብራችሁ በመሆን ትከታተሉታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ወደ ቸሩ ስንመጣ ቸሩ የመጀመሪያ ቀን መንገድ ላይ ወጥቶ መንገድ በመጥረግ እንዲሁም ደግሞ ሲጀመር ለምለምን እኔ እቦንስሻለሁ ከፈለግሽ ገደል ግቢ ብሎ ነው የጀመረው። እንግዲህ ያን ቀን ስሜታዊ በመሆን በጣም ብዙ ነገሮችን በመናገር በማውራት እንትን ብሏል ማለት ነው። ያው ስሜቱን ገልጿል። ስለሷ ያለውን እንደሚወዳት ነው የሚያስረዳው። እንግዲህ ከዛ ቀን ጀምሮ እሷም ደግሞ እኔ እንደዚህ የሚሆን ወንድ ለእኔ አይመጥነኝም እና እኔ እባክህን ተፋታኝ ብላ ሁለት ሶስት ቪዲዮ በመስራት የራሷን ስሜት ገልጻለች ማለት ነው ለምለምዬ። እንግዲህ ከዛ ቀጥሎ መንገድ ላይ በመውጣት መንገድ በመጥረግ ያው ስሜቱን ጥሩ እንዳልሆነ ስሜቱ አሳይቶናል። ይህንንም እኛ እንደ እብደት በመቁጠር ልብሱን ቦጨቀ። በፊት እንግዲህ የሚለብሰውን አናቅም። በእርግጥ ልጁ ማለት ጨዋታ ያበዛለ። Normally ቪዲዮውን ካያችሁ ከአመት በፊት የተሰራውን ሁሉ ገብቼ ዛሬ በደንብ ጎብኝቻለሁ። ምክንያቱም ይሄ ልጅ አፍ አውጥቶ እኔ አበድኩኝ አላለም፣ ወይም ደግሞ አብዶ አልታየም እና ኬዜ እኔ ራሴን አመመኝ፣ ጨጓራዬን አሞኛል፣ ይሄ ደግሞ ከፊት የነበረ ነው እያለ እየታመመውን እንኳን እየገለጸ አልጋ ላይ እንኳን ሆኖ ይህንን ስሜት ተዋት፣ እኔ ለምለምን እወዳታለሁ እያለ ነበረ። ስለዚህ አሁን ላይ ግን እኛ ስሜቱን ምን አደረግነው? ከዛ ጀምሮ መንገድ ላይ ወጥቶ መጥረግ ከጀመረ ጀምሮ እንዲሁም ግቢ ውስጥ ሲጠጣ ስናየው፣ አዎ በብስጭት ሰዓት ይጠጣል። ሰው ስላበደ አይደለም መጠጥ የሚጠጣው፣ ሲበሳጭ ነገሮችን ለመርሳት ላለማስታወስ ሲል መጠጥም ሊጠጣ ይችላል። እንዲሁም ደግሞ መንገድ ወጥቶ መጥረግ ደግሞ ብዙዎቻችን እንዳልነው መንገድ ወጥቶ መጥረግ አዲስ አይደለም። ምክንያቱም ብዙ ከተማዎች ጽዱ የሆኑ ከተማዎች አሉ። እነሱንም እንደ አዋሳ እንደ ባህር ዳር ያሉ ከተሞች ጧት ጧት ሁልጊዜ አካባቢያችንን እንደሚጸዳ ነው እየተረዳ ነው ማለት ነው። ስለዚህ ለእኛ አዲስ ነገር አይደለም። ያጽዳ ብለናል። እሱም እኮ ግን በሰራቸው ቪዲዮ ላይ አንዲትም ቃል እኔ አብጃለሁ በለምለም ምክንያት ነው ብሎ አያውቅም። እኛ ገብተን ግን ባላገባን ገብተን እኛ ዩቲዩበሮች ብዙ አውርተናል፣ ብዙ ፈትፍተናል፣ ብዙ ብለናል።
በእርግጥ በቻናሉ የፈለገውን ነገር የመልቀቅ መብት አለው። ምክንያቱም ይህንን ቻናል የከፈተው ሊሰራበት፣ ሰዎች ሊያዩበት፣ እኛም ልንዝናናበት እንዲሁም ልናወራበት የሚችል ነገር መፍጠርን መስራትን ነው የሚፈለገው። ስለዚህ ያንን ነው እያደረገ ያለው። ስለዚህ ይሄ ልጅ አበድኩኝ እስካላለ ድረስ እኛ እንደ እብደት ቆጥረን እኛው ፈቺ፣ እኛው አምጪ፣ እኛው ደግሞ ቋጪ፣ እኛው አስታራቂ፣ እኛው ደግሞ አጣይ ሆነን ሁሉንም ነገር እኛው ሰራን ማለት ነው። በጣም የሚገርም የሚገርም ነው። እና እኔ ዛሬ ላይ ሆኜ ሳስበው እኛው ነን የችግሩ መንስኤ ራሱ ብዬ የማስበውና ለምለም እርግጠኛ ነኝ ብዙ ሺህ ህዝብ እያያት ነበረ ነገሩ እንኳን ሲነሳ ማለት ነው። አሲድ እደፋብሻለሁ የሚለውን ሰዎች አንብበውላት ደጋግሞ ሲጻፍባት ነው እንጂ ያየችው በእርግጠኝነት የእሱን ብቻ ለይታ እንደማታይ አምናለሁ። እና እኛውንን ችግሩ ራሱ መንስኤ የሆን ነው እና አንዳንድ ጊዜ ማስተዋል ያስፈልገናል። አሁንም እሱንም በቻናሉ ምንም አይነት ስህተት ትንፍሽ አላለም። ማለት ስህተት ስላችሁ አብጃለው፣ ቀውሻለው፣ በለምለም ምክንያት ነው ይሄ ነገር የተፈጠረው ብሎ አልተናገረም። ግን እኛ ያንን በሚያረጋቸው ድርጊቶች በመውሰድ ወደኋላ ግን ቪዲዮውን ገብታችሁ ከአመት በፊት አመት ላይ የሰራውን ቪዲዮ ካያችሁ ልጁ አዝግ ነገር ነው። በቃ ጨዋታ ይወዳል። በነገሮቹ መሀል እንቅስቃሴ ያደርጋል። በጣም ብዙ ነገሮች ያደርጋልና እኛ ግን የሰሞኑን እንቅስቃሴ ብቻ በማየት ከኔ ጀምሮ ብዙ ነገሮችን ብለነዋል። እሱ target ያደረገው ለምለም እንዳለችው የ100,000 subscribe ባለቤት መሆን ነው። ስለዚህ ይሄ subscribe ኡ ደግሞ እንግዲህ ወደ መግባቱ ከሄደ ከዚህ በኋላ ራስህን ሆነ እንድትመጣ እኔ ትናንትም ዛሬም የምመክርህ ይህንን ነው። ራስህን ሆነህና ወይም ደግሞ በቃ እኔ prank ነበር እያደረግኩ የነበረው በለንና እኛም እንረጋጋ፣ ወደ ራሳችን እንመለስ ማለት ነው። ለዚህ ማሳያ የሚሆን ደግሞ አሁን መጨረሻ ላይ ትናንትና ዕለት የለቀቀውን ቪዲዮ በደንብ ካያችሁት የሚያወራው እኔ አላበርኩም፣ ለምሊን ግን ነፍሴ እስኪወጣ እወዳታለሁ እያለ ነበረ እንዳያችሁት ማለት ነው። እኔም ጋር ቪዲዮውን ቀርጬ አስቀምጫለሁኝ። ቀንጨብ አድርጌ የተወሰነውን አሳያችኋለሁ ማለት ነው። አብራችሁን ቆዩ።
ለሙን በማፍቀር በድፍን ኢትዮጵያ እሷን በማፍቀር አበደ ብላችሁ ምታወሩ
Okay፣ እንግዲህ ዛሬ ይሄን ነው እያለው ማለት ነው በትናንትናው ዕለት። እና ይሄ ሰው አብዷል፣ እየሰራ ነው። አያችሁት? እየሰራ ነው። እንትን ማን ነው ዲሽ እየሰራ ነው ያለ፣ ቡለን እያጠበቀ እየፈታ እያስተካከለ ያለው። እና ይሄንን ሰው አብዷል ብንል እኛ ራሳችንን ያበድ ነው ማለት ነው በሱ ፋንታ። እና እሱ ጤነኛ ሰው ነው። እሱ ጤነኛ ሰው ነው። በአፉ ሞልቶ እኔ አብጃለሁ ብሎ ሜዳ ላይ ወጥቶ የእንሷን ስም በለምለም ምክንያት ነው ያበድኩት ብሎ አልተናገረም። ስለዚህ እኛ ነን የተዋረድነው፣ እኛ ነን የዘቀጥነው ማለት ነው። በቻናሉ የፈለገውን ነገር መልቀቅ መብት አለው። አይገባንም እንጂ መብት አለው፣ የመልቀቅ መብት አለው። መብቱን ልንጠብቅለት ይገባል። ለምን የሚለው እንግዲህ የራሱ idea እየፈጠረው ስለሆነ ምንም ሊቃወመንም አልቻለም። ምክንያቱም የራሱ idea እየፈጠረልን ይሄንን ነገር እንድናደርግ ነው። ስለዚህ idea ው ደግሞ በጣም የተሳካና አሪፍ ሆኖ ተዋቶልሃል። ግን ከዚህ በኋላ አሁን ደግሞ በሌላ idea ብትመጣ የተሻለ ነው ብዬ አስባለሁ። የዛሬው መልእክቴ ይሄ ነው። አላበድኩም በሚለው ማለት ነው። አላበደም እሱ አላበደም ወይም ደግሞ አላበድኩም እያለ ነው እንግዲህ። ለምሊን ግን ነፍሴ እስኪወጣ እወዳታለሁ እያለ ነው። ስለዚህ ይሄ ነው እንግዲህ የዛሬው ፕሮግራሜ። እንዳያችሁትና እንደወደዳችሁት ከተስፋ አረጋለሁኝ። አብሬያችሁ የቆየሁት እኔ ማርቲ ኢትዮጵያ ነኝ። መልካም ጊዜ። ስለተከታተላችሁን ከልብ አመሰግናለሁ። Bye bye።
We just talk, talk about where we're going.